Hey everyone፣ በዚህ ቪዲዮ ስለ data structure እናያለን። እንግዲህ በባለፈው ቪዲዮአችን ስለ አልጎሪዝም አይተናል። እንግዲህ እንደምታውቁት data structure እና አልጎሪዝም ተብሎ DSA ተብሎ ነው በአንድ ነው የሚመጡት data structure እና algorithm። So በተለያየ መልኩ ለማቅረብ ብዬ ከዚህ ቀደም አልጎሪዝምንም በደንብ highlight ለማድረግ ሞክሬያለሁ። በዚህ ቪዲዮ ደግሞ ስለ data structure ነው የምናወራው። እንግዲህ ይህን ቪዲዮ የምታዩ ሰዎች more ወደ software engineering፣ ወደ computer science፣ አጠቃላይ ወደ እዚህ ዘርፍ ለመግባት የምታስቡና implement ልታደርጉት የምትችሉ ሰዎች ብትሆኑ የተሻለ ነው። ምክንያቱም ይሄ implement ካልተደረገ እኔ theory ነው አሁን በዚህ የማሳያችሁ፣ implementation በሌላ ሰዓት እንመጣበታለን ማለት ነው። Understand እንድታደርጉት ይሄን high overview ውሰዱና ከዛ ወደ implementation ሄዱ ማለት ነው። So data structure ምንድን ነው ከሚለው እንጀምራለን። Data structure ማለት እንግዲህ data ን organize ማድረግ፣ manage እና store ማድረግ የምንችልበት መንገድ ነው system ኣችን ወይም ሶፍትዌራችንን ስንሰራ ማለት ነው። አላማው ደግሞ efficient የሆነ access ነው። Efficient የሆነ የ data access modify ለማድረግ፣ access ለማድረግ፣ የተለያዩ manipulation ነገሮችን ለማድረግ በ data ችን ላይ efficient እንዲሆንልን data structure የሚባል concept እንጠቀማለን። So እሱን ነው የምናየው። እንግዲህ data structure ሲባል በአጭሩ ለማስቀመጥ ይቺ image በቂ ናት። So ከዚህ በኋላ የማወራው በሙሉ ስለዚች ነው ማለት ነው። በሁለት ይከፈላል data structure የሚባለው high እንዲህ overview ስታይ primitive እና non primitive ተብሎ ይከፈላል። በ primitive ስር እንደምታዩቸው እነዚህ ያሉ byte፣ short ምናምን የሚባሉ፣ በ non primitive ስር linear፣ non linear፣ ከዛ linear ራሱ የራሱ እንትኖች አሉት፣ non linear እነዚህ ያሉ። እነዚህ ነው የምናየው። ምንድናቸው? Primitive ምንድን ነው? የት ይገኛሉ? Non primitive እንዴት ምናምን የሚለውን ነው የምናየው ማለት ነው። So በአጠቃላይ የምናወራው ይች ነው። Data structure ሲባል ይችላል። በተለያየ programming language ሲመጣ፣ በተለያየ መንገድ ሲመጣ ሌላ ነገር የለውም ማለት ነው። So ይችን ነው የምታዩት። ድቅቅ አድርጋችሁ አንዴ foundation ኑን ከያዛችሁ ከዛ implementation ኣችሁን ብቻ ማሳለጥ ነው። በተለያየ በፈለጋችሁ programming language የ Python ሰው ከሆናችሁ በ Python፣ JavaScript በ JavaScript፣ Java በ Java እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። Concept is ተመሳሳይ አንዴ ከገባችሁ ማለት ነው። So primitive data type የሚለውን ይህን የመጀመሪያውን እናያለን ቀጥታ ማለት ነው። Primitive የሚባለው basic data type ኦች ናቸው። በ programming language ውስጥ የሚቀመጡ ናቸው። እነዚህ ዓላማቸው አንድ value ነው store የሚያደርጉት በ memory ያችሁ ላይ። በቃ የራሳቸው method እና property የላቸው። Primitive data type የሚባሉ ለምሳሌ Python የራሱ አለው፣ Java፣ ሁሉም በየራሱ programming language ውስጥ sync አድርጎ የሚያስቀምጣቸው የ data structure አይነቶች ናቸው primitive data type የሚባሉት ማለት ነው። Basically በአራት ይከፈላሉ፦ Integer፣ float፣ character፣ boolean ተብሎ። So አንዳንድ programming language ኦች እንደ አጠቃላይ እነዚህ integer፣ float፣ character እና boolean ብሎ ሊጠቀም ይችላል። ሌሎቹ ደግሞ integer የሚለውን በራሱ እንደዚህ ለሶስት ለአራት ከፍሎ እንደዚህ ለምሳሌ Java ብትሄዱ byte፣ long፣ short፣ int ምናምን ብሎ ለአራት ከፍሎት ታገኙታላችሁ። Float የሚለውን ደግሞ እንደዚሁ float፣ double ብሎ ለሁለት ከፍሎት ታገኙታላችሁ። Character char፣ boolean እንደዚሁ bool ምናምን ብሎ ከፍሎት የተለያዩ ላይ ታገኙታላችሁ። Basically ግን primitive የሚባሉ የትም ብትሄዱ እነዚህ አጠቃላይ እነዚህ ናቸው ማለት ነው። እነዚህ programming language ውስጥ አብረው built in ሆነው ይመጣሉ። ከዚህ በኋላ ያለው የምናየው ደግሞ non primitive ነው። Non primitive የምናየው ቀጣይ እነዚህ ላይ የተመሰረተና በእነዚህ ላይ የሚሰራ ከ programming language ውጭ የሆኑ ናቸው። እነዚህ ደግሞ non primitive የሚባሉት ማለት ነው። እነሱ በራሱ በሁለት ይከፈላሉ፣ linear እና non linear ተብሎ ማለት ነው። Linear የሚባለው አንዱ data በአንዱ ላይ እንደዚህ እየተጨመረ የሚሰራበት መንገድ ነው። Non linear ደግሞ እንደዛ ያልሆነበት መንገድ ነው። So linear ራሱ static፣ dynamic ተብሎ ለሁለት ይከፈላል ምናምን፣ እሱን እናያለን። አሁን ደግሞ so linear ላይ እንደምታያቸው array የመጀመሪያው ነው እዚህ ጋር። ከዛ dynamic ላይ ሲመጡ linked list፣ stack፣ queue፣ tree፣ graph እነዚህ ሁሉ አሉ። So እንትን ውስጥ አንገባ፣ ቀጥታ እነሱ እንዴት እንደሆኑ roughly እናያቸው ማለት ነው። የመጀመሪያው array ነው። ይሄ array እንግዲህ ብዙ ጊዜ programming language data ዎችን በመጠቀም ይኖራል ማለት ነው። በጣም simple የሚባለው ከነዚህ ከ non primitive ኦቹ simple የሚባለው የ data structure አይነት ነው። ምንድን ነው? Collection of elements identify by index or key ነው። አቀማመጡ እንደዚህ ነው። Data ዎች ለምሳሌ በ primitive ሲሆን ሁለት የምትለው የመጀመሪያዋ data አንድ data ነው፣ አንድ variable ነው የምትይዘው፣ አንድ data structure ነው። Integer ከሆነች integer ናት። Array ሲሆን ግን ያችን integer ተጠቅሞ በጣም በርከት ያለ ሲይዝ ማለት ነው። ለምሳሌ ሁለትን፣ አራትን፣ 10ን በርከት ያሉ እንደዚህ data ዎችን መያዝ የሚችል አንድ array የሚባል ስም ያለው data storage create ስታደርጉ ማለት ነው። እንደምታያቸው 2፣ 4፣ 10፣ 5፣ 15 እና 3 ወደ ስንት ናቸው? ሶስት ስድስት element ኦች አሉ ማለት ነው እዚህ ውስጥ። So key እና value የሚባላሉ። Key የሚባለው የዚህ index ኡ ነው። Index ማለት ከዜሮ ነው የሚጀምረው array። የመጀመሪያው ዜሮ ብሎ ነው የሚጀምረው። ሁለተኛው ላይ የሚገኘው አንድ ነው። ሶስተኛው ላይ የሚገኘው ደግሞ ሁለት፣ እንዲህ እንዲህ እያለ ነው የሚቆጥረው ማለት ነው። የመጨረሻው ስድስት element ካለው ስድስት ሲቀነስ አንድ አምስት ነው ማለት ነው length ኡ የሚሆነው፣ የመጨረሻው array የሚሆነው ማለት ነው። Array index ኡ element ኦቹ element ኦች ናቸው ማለት ነው። So እንግዲህ array የሚባለው ይሄ ነው ባጭሩ ማለት ነው። በ index እና key ያለው so የተለያዩ element ኦች፣ ተመሳሳይ የሆኑ element ኦች በአንድ የሚቀመጡበት የ data storage ነው ማለት ነው። ምን ምን ማድረግ እንችላለን? ይህን storage ከዚህ ውስጥ የሆነችን access ማድረግ እንችላለን። ለምሳሌ 10ን access ማድረግ ብፈልግ ይህን array ስሙን ይዤ ስንተኛው ላይ ማለት ነው? ዜሮ፣ አንድ፣ ሁለት፣ ሁለተኛው ላይ ያለችዋን ስጠኝ ብዬ access ማድረግ እችላለሁ። የፈለግኳትን data update ማድረግ እችላለሁ። Update ማለት ደግሞ ለምሳሌ 10ን መቀየር ብፈልግ ማለት ነው። 10ን መቀየር ብፈልግ የ array ስሙ ከዛ index ኧን ሁለት ላይ ብዬ 10 የነበረችውን 20 አድርግልኝ ብዬ መቀየር እችላለሁ። Insert የሚባለው ሆነ ቦታ ላይ እንደዚሁ insert ማድረግ ስችል፣ delete ማድረግ ከዚች ውስጥ አንዷን delete ማድረግ እችላለሁ። Data structure ኦች ላይ ኦፕሬሽኖች አሉ። ምን ምን መደረግ ይችላል የሚለውን ለምሳሌ በ array ላይ access፣ update፣ insert፣ delete መደረግ ይችላል ማለት ነው። ይህን implementation ኑ ላይ አንድ ቋንቋ መርጣችሁ በስነ ስርዓት ማየት ይቻላል ማለት ነው። ወይም የ JavaScript course አለን፣ ሄዳችሁ check ማድረግ ትችላላችሁ። Array እንዴት እንደሰራን በስነ ስርዓት እናሳያለን። So types ላይ ስትመጡ ሁለት አይነት አለ፣ one dimensional፣ multi dimensional። እዚህ ላይ የምታዩት ለምሳሌ one dimensional ነው። Two dimensional ደግሞ አለ እንደዚህ ሁለት three dimensional፣ multi dimensional አጠቃላይ ይባላሉ። እሱም አለ ማለት ነው። So array የሚባለው ይሄን ይመስላል በአጠቃላይ። ሁለተኛው የ data structure አይነት linked list ይባላል። ይሄኛው ደግሞ በ node ነው። ልክ እንደ array ሆኖ ግን node ነው ያለው እና node እያንዳንዷ node ከቀጣዩ node ጋር የሚያያዝበት መንገድ አለው። በምስል ለማሳየት ይሄ ማለት ነው። ለምሳሌ ይሄ data አለ። Data እነዚህ data ዎች ናቸው። እዚህ ጋር ሶስት አይነት የ linked list አይነት አለ። Single linked list፣ double linked list፣ circular linked list የሚባል ማለት ነው። ልክ እንደ array ልክ one dimensional፣ two dimensional እንዳላችሁ ብላችሁ ታስቡ። Single linked list የሚባለው ይሄ አንድ ተመሳሳይ ብቻ ሲሆን፣ double linked list የሚባለው መጀመሪያ linked list ላይ ማወቅ ያለባችሁ node አለው። Head የሚባለው node አለ፣ head አለው ራሱ ማለት ነው። So የዚህኛው head ከሱ በፊት ካለው tail ጋር የተያያዘ ነው። Tail ይባላል። አሁንም የሱ ደግሞ head ከዚህ ከበፊቱ ካለው tail ጋር የተያያዘ ነው። የዚህ tail ከኋለኛው ካለው head ጋር የተያያዘ ነው። Like ለምሳሌ እንዴት የሆነ በመስመር ሰርታችሁ እንዲህ መስመር ሰርታችሁ ቢሆንና እንዲህ ከኋላ እና ከፊት ብታሳስሩት ማለት ነው። Like እንደዛ ብላችሁ concept ኡን ያዙት። So single linked list ማለት ይሄ ነው በአጠቃላይ። Double linked list የሚሆነው ተመሳሳይ ሆኖ ግን ይሄ የፊተኛው እንደገና ወደ ኋላም ተመልሶ connect የሚያደርግበት መንገድ ስለሚኖረው ነው። Implementation ኑ ላይ በደንብ ታዩታላችሁ። So ተመሳሳይ ነው ማለት ነው። Circular የሚባለው ደግሞ እንደ single linked list ነው። እንደ single linked list ነው። ነገር ግን የመጨረሻው ከኋለኛው ጋር connect የሆነ እና circle የሰራ ነው ማለት ነው። እሱ ነው ማለት ነው። ስለዚህ እነዚህ ሶስቶቹ የ linked list አይነቶች እነዚህ ናቸው። ኦፕሬሽኖችስ ምን ምን ናቸው? ልክ እንደ array ይሄም insert ማድረግ ትችላላችሁ፣ delete ማድረግ ትችላላችሁ፣ traverse ማድረግ ትችላላችሁ፣ ሙሉውን search ማድረግ ትችላላችሁ። Type use case ኦቹ ደግሞ ለምን ለምን ይጠቅማሉ ካላችሁኝ የተለያዩ memory allocation ኦችን በተለይ dynamic ኦችን ለማድረግ ይጠቅማል። Stack እና queue የሚባሉ ወደፊት የምናያቸው አሉ። እነሱን implement ለማድረግ ይጠቅመናል ማለት ነው። ማን ይሄ linked list የሚባለው ማለት ነው። ቀጣዩ stack የሚባል የ data structure። Stack የሚባለው ደግሞ like እንዴት ልበል፣ stack ነው የምታደርጉት። Like መጽሐፍን ለምሳሌ አንድ ቦታ ላይ ብትደርቡት እንደዚህ ምንድነው የሚባለው ብታስቀምጡና መጽሐፍ ወደ ላይ ወደ ላይ እንደዚህ ብትቆልሉ እሱ አይነት structure ያለው ልክ እዚህ ጋር እንደምታዩት የ data structure አይነት stack ይባላል። Collection of elements with last in first out policy ነው የሚላችሁ። ይህ last in first out የሚባል policy LIFO ይባላል፣ ወይም FIFO የሚባል ደግሞ አለ ሌላ። Last in first out ማለት ለምሳሌ አንድ መጀመሪያ የመጀመሪያዊቱ መጽሐፍ ብትደረድሯት ከዛ ሁለተኛውን፣ ሶስተኛውን፣ አራተኛውን፣ አምስተኛውን፣ ስድስተኛውን እያደረጋችሁ ከደረደራችሁ በኋላ መጽሐፋችሁን ይሄ መጽሐፍ ስድስት ማንሳት ለምሳሌ አንድን ራሱ ማንሳት ብትፈልጉ መጀመሪያ እነዚህን ማንሳት አለባችሁ። የመጀመሪያው ስድስትን ታወርዳላችሁ፣ ከዛ አምስትን ታወርዳላችሁ። ስለዚህ መጨረሻ የገባው መጀመሪያ ነው የሚወጣው ማለት ነው ወደዚህ data። ለዛ ነው last in መጨረሻ የገባው first out መጀመሪያ ይወጣል ማለት ነው። LIFO ይባላል። ወደፊት የምናየው ሌላ ደግሞ FIFO የሚባል አለ። First in first out፣ ልክ እንደ ሰልፍ ለምሳሌ አንድ እንደገባች መጀመሪያ በዚህ የምትወጣ ቢሆን ማለት ነው። እሱ FIFO ይባላል። ስለዚህ stack last in first out LIFO policy ነው የሚከተለው ማለት ነው። ምን ምን ኦፕሬሽኖች ማድረግ ይቻላል ካላችሁኝ እዚህ ላይ ምን data እዚህ ላይ መጨመር ትችላላችሁ። Insert ይባላል ወይም በ stack ህግ ነው የሚባለው ማለት ነው። ለምሳሌ እዚህ ስድስት አለቻ፣ ሰባትን አምጥቼ ብደርባት push አደረግኩኝ ይባላል። ሪሙቭ ማድረግ ብፈልግ ደግሞ ይችን ስድስትን ከዚህ ስለሆነ ከላይ ስለሆነ ማነሳው pop ይባላል። Pop አድርጋት ይባላል። Pop ታደርጋላችሁ ማለት ነው። እሱ ሪሙቭ ማድረግ ነው። Peek የሚባለው ደግሞ ከ top ላይ እንደዚሁ መጨመር ሲቻል peek ይባላል።
Is empty አለው የለውም ነው እሱ እንደዛ ነው። Use case ኦቹ ለምን ለምን ይጠቅማል ካላችሁኝ expression evaluation እና backtracking ለሚባሉ አልጎሪዝሞች ይጠቅሙናል ማለት ነው። ወይም በ stack ኡን በእንደዚህ በ normally በ array መልክ ስታዩት እንደዚህ ይሆናል ማለት ነው። መጨረሻ ላይ ያለው ከ top ያለው ይሄ ይሆናል ማለት ነው። So stack ማለት ይሄ ነው ማለት ነው። ቀጣዩ የ data structure አይነት ደግሞ queue ይባላል። Queue ማለት ደግሞ ከስሙ እንደምትረዱት የሰልፍ አይነት ማለት ነው። ልክ እንደዛኛው last in first out collection of elements ነው። ይህም የ element ኦች collection የምታደርጉበት ወይም data structure አይነት ነው። የሚለየው ምንድነው? First in first out policy ነው የሚከተለው። First in first out ማለት ልክ እንደ ሰልፈኛ ለምሳሌ የተሰለፈ ሆነ ቦታ ላይ ተሰልፋችሁ ከሆነ መጀመሪያ የተሰለፈው መጀመሪያ ነው ታክሲ ውስጥ የሚገባው አይደለ? ልክ እንደዛ ማለት ነው። First in first out ነው። የቅድሞ የመጽሐፉ ግን መጨረሻ ላይ የወጣው ነበረ መጀመሪያ የሚወጣው፣ እንደዛ አይደለም ማለት ነው። ይሄ FIFO policy ይባላል። Type ኦቹ circular queue፣ priority queue፣ double ended queue የሚባሉ አሉት። Simple queue የሚባሉት አሉት። ልክ እንደነዘኞቹ አሉት። Queue ምን ይመስላል ካላችሁ ተመሳሳይ ነው። እንደምታዩት ያው ሰልፍ በሉት በቃ ሰልፍ የሚመስል ነገር ነው። ኦፕሬሽኖቹ መጨመር ልክ እንደነዛኞቹ push እንደምንለው መጨመር insert ይባላል። ይሄ ማስወገድ ደግሞ dequeue ይባላል። Front rear የሚባሉ ደግሞ ከኋላና ከፊት ያለው ስማቸው ነው። ለምን ለምን ይጠቅማል ካላችሁ task scheduling እና buffering ለሚባሉ የ data structure አይነቶች ይጠቅማል ማለት ነው። So በ queue ህግ መሰረት የሆነን data ለምሳሌ ባዶ ነበር ብዬ 10 data ን ለማስቀመጥ ብሞክር enqueue አረኩ ይባላል። አሁን 10 ላይ ስምንትን ብጨምር enqueue 8፣ enqueue 12፣ enqueue 16፣ enqueue 9 እንዲህ እንዲህ እያልኩ እስከዚህ enqueue 5 ድረስ ሄዳለሁ ማለት ነው። ሪሙቭ ማድረግ ብፈልግ dequeue አደርጋለሁ ማለት ነው። Dequeue ሳደርግ ግን እንደ stack ኡ ከዚህ አይደለም dequeue ማድረግ ነው። ሰልፍ አይደለ መጀመሪያ የተደረገ dequeue ይሆናል ማለት ነው። ስለዚህ dequeue 10፣ dequeue 8፣ dequeue 10 እንዲህ እያልኩ ይሄ ኦፕሬሽን ይቀጥላል ማለት ነው። So queue በዚህ ነው። በ programming language ኣችሁ ይህን በደንብ implement ማድረግ ትችላላችሁ ማለት ነው። ሌላኛው tree ይባላል። እንግዲህ ከነዛኞቹ ለየት ይላል። የቅድመው እንዳልኳችሁ linear እና non linear ብያችሁ ነበር። Tree non linear ከሆኑት ውስጥ ነው። እንደነዚህ ሰልፍ አይነት አይደለም። Hierarchical structure ያለው ነው። ይሄ ደግሞ ልክ ዛፍን ዝቁትና የሆነ ይህን ቅጠል ይዩትና ከዛ የመጀመሪያው ግንዱ አለ። ከዛ ለሶስት ተከፈለ። Hierarchy ው እሱ አባት ነው ማለት ነው። ከዛ ሶስት ልጆች ይኖሩታል አይነት ነው። የመጀመሪያው አባቱ ግንዱ የሚባለው parent node ይባላል። ከዛ የእሱ ልጆች ሁለቶቹ እነዚህ ሶስቶቹ ቅርንጫፎች child nodes ይባላሉ ማለት node የሚባል concept አለው ማለት ነው። Type ኦቹ ምን ምን ናቸው ማለት ነው? Binary tree ሊሆን ይችላል፣ ሁለት ያለው ሲሆን binary search tree፣ AVL፣ heap፣ B-tree እንደዚህ መከፋፈል ትችላላችሁ። በእንትን ስታዩት ይህን ነው የሚመስለው ባጭሩ፣ በ normally በእንትን ስታዩት ማለት ነው። ለምሳሌ ግንዱ የምላችሁ A ቢሆን root ኡ data ከዛ እሱ ለሁለት ይከፈላል ማለት ነው። ሲከፈል እነዚህ ሁለቱ B እና C child nodes ይባላሉ ለ A ማለት ነው። የመጀመሪያው መነሻው ደግሞ root ይባላል። ይሄን ከዚህ የሚያያይዘው edge ይባላል እዚህ ጋር ማለት ነው። ከዛ ይሄ parent ለምሳሌ B ደግሞ ለ D እና ለ E parent ይሆናል ማለት ነው። ከዛ D ራሱ ደግሞ ለ H parent ይሆናል። የ B ደግሞ እነዚህ ልጆቹ sibling child nodes ይባላሉ። እነዚህ ሁለቶቹ ደግሞ ተመሳሳይ አባት ያላቸው ሲሆኑ ደግሞ sibling ይባላል። የመጨረሻችሁ ደግሞ የዚህ የ tree data structure መጨረሻ ላይ የሚገኙት ደግሞ leaf nodes ይባላሉ ማለት ነው። አጠቃላይ ከ leaf nodes እስከ root ኡ ያለው height ኡ ደግሞ height of that tree ይባላል ማለት ነው። በ level ስትቀምጡ leaf ኦቹ level 4 ይባላል። Level መጨረሻ ላይ ይሆናል። So መነሻችሁ ከ level 0 ነው ማለት ነው። ከ root ተነስታችሁ level 1 የመጀመሪያዎቹ child ኦች፣ level 2 ቀጣዮቹ child ኦች፣ level 3 ቀጣዮቹ ቀጣዮቹ እያላችሁ data structure ኦቹ በዚህ መሰረት ይሆናል ማለት ነው። ውስጡ ያሉት recommend ወይም represent የሚያደርጉት key ይባላሉ ማለት ነው። So tree ላይ ስትመጡ root የሚባል concept አለ፣ key የሚባል edge አለ፣ parent የሚባል አለ፣ subtree ዎች አሉ፣ sibling የሚባል አለ፣ leaf nodes የሚባል አለ፣ level የሚባል አለ፣ height። ይህን concept በደንብ ከያዛችሁ leaf data structure ን ትይዙታላችሁ ማለት ነው። Implement ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ሌላኛው graph የሚባል ነው። Graph የሚባለው የ data structure አሁንም collection of nodes ነው። ይሄም እንደዚሁ non linear ነው፣ ልክ እንደ tree። ይሄኛው የሚለየው ከላይ ግንድ ምናምን የለውም ማለት ነው። ይሄ ምንድነው ያለው node አሉት። Node እነዚህ ማለት ነው። ለምሳሌ ይሄ graph የሚባለው ልክ ተመሳሳይ ነው፣ ከዚህ ተመሳሳይ ነው። ግን node የሚባሉት እነዚህ ክብ ክቦቹ ናቸው። ክቦቹን ከክቦቹ node ኦቹን የሚያገናኙት ደግሞ ምን ይባላሉ? Edges ይባላሉ። ስለዚህ graph ላይ ስትመጡ node እና node ወይም vertices ነው ስማቸው እነዚህኞቹ። Edge የሚባል concept አለ ማለት ነው። So can represent various relation between elements፣ በ element ኦች ውስጥ ያሉ የተለያዩ ግንኙነቶችን represent ያደርጉልናል ማለት ነው። እንግዲህ የተለያዩ type ኦች አሉ። Directed፣ undirected፣ weighted ብዙ አይነት አለ። Actually የ graph እንኳን በጣም ብዙ አይነት የ graph data structure አይነት አለ። Adjacent በጣም ብዙ ነገሮች አሉ።
በአልጎሪዝም ደረጃ depth first search፣ breadth first search የሚባሉ አልጎሪዝሞች አሉ። በዚህ መሰረት የተሰራው social network እንደ ፌስቡክ አይነት navigation system ኦች፣ dependency graph ኦች የሚሰሩት በዚህ use case ነው ማለት ነው። እነዚህ አብዛኞቹ social network ኦች የሚሰሩት graph በሚባል ኔትወርክ ነው። በእንትን ስታዩት ይሄን ነው የሚመስለው። እንግዲህ ለምሳሌ look፣ የተለያዩ ኔትወርኮች ናቸው። Like ፌስቡክ ላይ የተለያዩ friendship ኦች or something ምናምን ስታዩ አንዱ ከአንዱ friend የሆኑበት እያንዳንዷ node ለማገናኘት የሚጠቀሙበት የ data structure አይነት ይሄ ነው ማለት ነው። Graph data structure የሚባለው እያንዳንዷ node node ትባላለች ወይ vertex ትባላለች። አንዱ ከአንዱ የሚያገናኘው edge ይባላል ማለት ነው። So graph ያን ይመስላል። ቀጣይ ደግሞ advanced data structure የሚባሉ አሁንም አሉ የተወሰኑ፣ እንደ hash table፣ trees፣ disjoint set የሚባሉ አሉ። እነዚህም ተመሳሳይነት አላቸው። ለምሳሌ hash table የሚባለው data structure ነው። Key እና value ያለው map የሚያደርግ አይነት ነገር ነው። እነሱም የራሱ ኦፕሬሽን አለው። Insert፣ delete፣ search ማድረግ ትችላላችሁ። ለ collision resolution፣ ለ chaining፣ open addressing ለሚባሉ አይነት የአልጎሪዝም አይነቶች ይጠቅሙባቸዋል ማለት ነው። Trees የሚባል አሁንም የ advanced data structure አይነት ደግሞ አለ። ይህም tree like structure ነው። Dynamic string ኦችን store ለማድረግ የምንጠቀምበት አይነት ነው። እሱም ኦፕሬሽኖች አሉት። Disjoint set የሚባል አለ። These all are አጠቃላይ የ data structure አይነቶች ናቸው ማለት ነው። እንግዲህ ይህን ሁሉ ካልን እነዚህ practical application ኖቹ ምን ሊሆን ይችላል ካላችሁኝ፣ database ላይ ለምሳሌ እንደዚህ data structure index ለማድረግ፣ query ውን optimize ለማድረጉ እንደዚህ አይነት data structure መጠቀም አለባችሁ ማለት ነው። Networking ላይ እንደዚህ የተለያዩ መስተጋብር ለመስራት ስትፈልጉ route ለማድረግ፣ network flow እንዲኖር ለማድረግ፣ የተለያዩ ለማድረግ እንደዚህ አይነት data structure ትጠቀማላችሁ ማለት ነው። አሁንም operating system ላይ ስትሄዱ memory ያችሁን manage ለማድረግ፣ process scheduling፣ task management እንደዚህ አይነት ነገሮችን ለመስራት ይጠቅማችኋል ማለት ነው። Artificial intelligence ላይ ስትሄዱ ደግሞ graph search algorithm፣ decision tree፣ አጠቃላይ ሙሉ ነገሮች የሚሰሩት በእንደዚህ አይነት data structure ይሆናል ማለት ነው። Well፣ እንግዲህ data structure እና አልጎሪዝም እንዳጠቃላይ በተለይ interview የምታደርጉ ለስራ፣ ለ job፣ ለተለያዩ ነገሮች interview ላይ በተደጋጋሚ የሚመጡ የጥያቄ አይነቶች የሚበዙባቸው ናቸው። Data structure እና አልጎሪዝም በተለይ array manipulation ኖች ላይ linked list፣ stack፣ queue እነዚህ problem ኦች በጣም ይበዙባቸዋል። Tree traversal፣ breadth first search፣ breadth ምናምን የሚባሉ የ search አይነቶች፣ graph traversal፣ shortest path algorithm፣ ይሄ የ path shortest እና longest የሚባሉ፣ hash table፣ collision handling እነዚህ በብዛት የሚመጡባቸው ቦታዎች ናቸው ማለት ነው። So አጠቃላይ የ data structure እና አልጎሪዝማችን በመጀመሪያው ከዚህ በፊት በነበረው ቪዲዮ እና በዚህ ይጠናቀቃል ማለት ነው። Data structure በጣም ብዙ ናቸው። Linked list፣ queue፣ stack፣ array፣ hash፣ heap፣ graph ብዙ አይነት አይተናል። ከዚህ ቀደም አልጎሪዝም ላይ እንደዚህ አይነት ብዙ sorting፣ searching፣ bitwise፣ greedy ምናምን አይተናል። አጠቃላይ ይሄን ይመስላል። አንድ programming language መርጣችሁ በአንዱ implement ለማድረግ ሞክሩ። እኛ አሁን ቀጣይ የ Python full course እንለቃለን፣ በዛም እናሳያችኋለን። Subscribe ያላደረጋችሁ subscribe አድርጉ፣ ቻናሉን ተቀላቀሉት። አጠቃላይ ለ computer science እና software engineering የሚሆኑ core concept ኦችን በተከታታይ እየለቀቅን ያለ ነው። ተከታተሉን፣ subscribe አድርጉ፣ share አድርጉት ይጠቅማችኋል ለምትሉ። እናመሰግናለን።